አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ ብርጋዴር ጀነራል ተፈራ ማሞ የፋኖ ኃይሎች ወታደራዊ ቁመናን በተመለከተ ተናግሯል። በክልሉ ትናንት በተፈጸመ የድሮን ጥቃት እናትና ልጅን ጨምሮ ነዋሪዎችና የቁም እንስሳትም ተገድሏል። የፋኖ ኃይሎች ደግሞ አመራራቸው መገደሉን ይፋ ሲያደርጉም በተለያዩ ቦታዎች ላይ የሚፈጸሙ ጥቃቶችና የሚደረጉ ውጊያዎችም ቀጥሏል። ይህንን የተመለከተ ሰፋ ያለ ሪፖርት ተዘጋጅቷል። የኦሮሞ ነጻነት ሰራዊት በኢትዮ ጅቡቲ መንገድ ላይ ጥቃት ማድረሱ ተነገረም። ዛሬ አቶ ሽመልስ አብዲሳ በመሩት የጨፌ ኦሮሚያው ስብሰባ ላይም የተለያዩ የተቃውሞ አስተያየቶች ተሰንዝረዋል። ለአብይ አህመድ ኢትዮጵያን መስጠት ለህፃን ዕቃ እንደ መስጠት ነው ያሉት አቶ ጀዋር መሐመድ ደግሞ ከማንም በላይ ሊታገለው የሚገባው ኦሮሞ ነው ሲሉ ተደምጧል። እንመለከተዋለን። በትግራይ ክልል በልዩነት ውስጥ ያሉ የፖለቲካ ኃይሎች ሽምግልና እየተካሄደ ነው። የህወሓት 50ኛ ዓመት አከባበርን ጨምሮ በተለያዩ ፖለቲካዊ ጉዳዮች ላይ ነው ንግግሩ ያተኮረው። ከዚህ ጋር የተያያዘ መረጃም ተሰናድቷል። ጀነራሉ በወልቃይት ሰላም አስፍነናል አሉ። ጸረ ሰላም ኃይሎችን ህብረተሰቡ ነው በማጽዳት የተባበረን ሲልም ኮማንድ ፖስቱ ገልጿል። ሌላኛው መረጃችን ነው። ዶናልድ ትራምፕ የሚያሳልፏቸው ውሳኔዎች አሁንም አነጋጋሪነታቸው እንደቀጠለ ነው። አንድ ውሳኔያቸው ላይ ግን ፍርድ ቤቱ እግድ ጥሏል። ይህ በእንዲህ እንዳለ ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በስልክ መነጋገራቸው ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ብርጋዴር ጀነራል ተፈራ ማሞ የፋኖ ኃይሎች ወታደራዊ ቁመናን በተመለከተ ተናግሯል። በክልሉ ትናንት በተፈጸመ የድሮን ጥቃት እናትና ልጅን ጨምሮ ነዋሪዎችና የቁም እንስሳት ተገድሏል። የፋኖ ኃይሎችም አመራራቸው መገደሉን ይፋ አድርጓል። በክልሉ የተለያዩ አካባቢዎች የሚፈጸሙ ጥቃቶችና የሚደረጉ ውጊያዎችም ቀጥሏል። ይህ በአማራ ክልል የሚገኙ አርሶ አደር እናቶች ዋይታና ለቅሶ ዘመድ አዝማድን በበሽታ አሊያም በሌላ አንዳች ተፈጥሯዊ ምክንያት የተነጠቁ ሰዎች አይደለም። የብልጽግናው መሪዎች ፈርመው በሚተኩሱት ድሮን በሌሊት በተኙበት በመኖሪያ ቤታቸው ላይ የተገደሉ እናትና ልጃቸው ሀዘን እንጂ። በብልጽግናው አገዛዝ ቋንቋ በዚህ የድሮን ጥቃት ከኢትዮጵያዊነት ወደ ኢትዮጵያነት የተቀየሩ እናትና ልጅ ብቻ አይደሉም። በአርሶ አደሩ አኗኗር ካጠገባቸው የሚያድሩ በርካታ የቁም እንስሳት ጭምር እንጂ። በሰሜን ሸዋ ዞን ኤፍራታና ግድም ዘንቦ ተብሎ በሚጠራ አካባቢ ትናንት ሌሊት 10 ሰዓት አካባቢ የተፈጸመ የድሮን ጥቃትም አገዛዙ የጽንፈኛ ስብስብ የሚላቸው የቀንድ ከብቶች፣ እንስሳትና ህጻናት በተኙበት በዛው ቀርቷል። በክልሉ የቀጠለው የእርስ በርስ ጦርነት እንዲህ ሰላማዊ ዜጎችን ብቻ አይደለም እየቀጠፈ ያለው፣ ከሁለቱም ወገን ያሉ ተዋጊ ኢትዮጵያን አምራች ዜጎችን ጭምር እንጂ። ለበርካታ አስርት ዓመታት ሳይቀር በመከላከያ ሰራዊቱ የስልጠናም የውጊያም ልምድን አግኝተው ጊዜም ሀብትን ፈሶባቸው የበቁ ወታደራዊ አመራሮች፣ ኮሎኔሎች ሳይቀር በዚህ የእርስ በርስ ጦርነት ተገድሏል። ከፋኖ ኃይሎች በኩልም አመራር የነበሩ ሰዎች ለህልፈተ ህይወት ተዳርገዋል። ከትናንት በስቲያ ቀብራቸው የተፈጸሙትና በጎጃም ቀጠና የሚንቀሳቀሱ የፋኖ ኃይሎች አንድ አመራርም ከነዚህ ውስጥ የሚገኙበት ሲሆን የፋኖ ኃይሎችም ሃይማኖት አፈወርቅ የተባለ አመራራቸው በውጊያ ወቅት መገደሉን አረጋግጧል። በክልሉ የተለያዩ ስፍራዎች ላይ የሚደረጉ ውጊያዎችና የሚፈጸሙ ድንገተኛ ጥቃቶችም አሁንም እንደቀጠሉ ናቸው። በማሳያነትም በጎጃም ቀጠና አቸፈር ዱርቤቴ ከተማ ውስጥ የሚሊሻና የፖሊስ አባላት ላይ የተከፈተ ድንገተኛ ጥቃትና በዚሁ ቅርብ ርቀት ወዳሉ የፋኖ ኃይሎች መገኛ ያቀኑ የመከላከያ ሰራዊት አባላት ጋር የተደረገው የተኩስ ልውውጥ ይጠቀሳል። በምዕራብ ጎጃም ፍኖተ ሰላም ቅርብ ርቀት፣ በምስራቅ ጎጃም ቸርተከል፣ በደቡብ ወሎ ለገሂዳና መሰል አካባቢዎች ላይ የነበሩ የተኩስ ልውውጦችና የደረሱ ጥቃቶችም እንደዚሁ። ትናንት የመከላከያ ሰራዊቱ የኮማንዶና አየር ወለድ እዝ አዛዥ ሌትናንት ጀነራል ሹማ አብደታ የፋኖ ኃይሎች ቆመው መዋጋት የማይችሉበት ደረጃ ላይ አድርሰናቸዋል ሲሉ ገልጸው ነበር። የፋኖ ኃይሎችን የተቀላቀሉት የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ደግሞ የፋኖ ኃይል በተለያዩ አካባቢዎች ስልጠናን እየወሰደ ስለመሆኑ አንስተው ከተደጋጋሚ ውጊያዎችና የደፈጣ ጥቃቶችም በልምድ እየተማረ ያለ ኃይል ወደ መሆን መሸጋገሩን ሲያነሱ ነው የተደመጡት።
ፋኖ እንቅስቃሴ አሁን በዋነኛነት ወታደራዊ ንድፈ ሀሳብ እየወሰደ፣ አመራሩ እንደገና ወደ ስልጠና በስልጠና እያረጋገጠ፣ የስነ ምግባር ትምህርቶችን እየተማረ፣ ከዛ ደግሞ ውጊያዎቹ ላይ እያደረገ ልምድ እየወሰደ መሄድ ነው። በዚህ ደረጃ አሁን የፋኖ ይሄ ነው አንዱ ለዘለቄታ ድል ሊያበቃው የሚያስችል ዝግጅት ነው ያለው። ደረጃ በደረጃ ልምዶች እየወሰደ፣ ምክንያቱም ከአንድ ከሲቪል ህይወት ነው ወደ ጦርነት ህይወት እየገባ ያለው። ወደፊት አንድነቱ እየተጠናከረ በአንድ እዝ ስር ሲገባ የተሻለ የሚሄድበት ሁኔታ ነው ያለው። የሚመጡ ውጊያዎችን መክቶ በልምድነት እየወሰዳቸው ነው ያለው።
የኦሮሞ ነጻነት ሰራዊት በኢትዮ ጅቡቲ መንገድ አካባቢ ጥቃት ማድረሱ ተነገረም። በጨፌ ኦሮሚያው ከፍተኛ ምርት እያመረቱ ነው ትሉናላችሁ፣ ስለምን የኑሮ ውድነቱ እየጨመረ ሄደ የሚል ጥያቄ ቀርቧል። ለአብይ አህመድ ኢትዮጵያን መስጠት ለህፃን እቃ እንደ መስጠት ነው ያሉት ደግሞ አቶ ጀዋር መሐመድ ሲሆኑም ከማንም በላይ ሊታገሉ የሚገባው ኦሮሞ ነው ሲሉም ተደምጧል። የብልጽግናው መንግስት የኦሮሚያ ጫካዎችን፣ የአርሶ አደሩን ቀዮችን የጦርነት አውድማ ካደረጋቸው 5 ዓመታት አልፏል። አንድ ሰሞን ሞቅ ሌላ ጊዜ ቀዝቀዝ የሚለው ውጊያም እምብዛም ዓለም አቀፋዊ ትኩረት ሳይሰጠው በጅምላ እስር፣ የዘፈቀደ ግድያና ስወራ ታጅቦ እንደቀጠለም ነው። ይህ የክልሉ ጦርነት የውጭ ኃይሎችን ባሳተፈ መልኩም ነው ከሰሞኑ እየተደረገ ያለው። የኦሮሞ ነጻነት ሰራዊት ባለፉት ተከታታይ ቀናት በተለያዩ አካባቢዎች ላይ ጥቃቶችን ማድረሱንና ከመንግስት ኃይሎች ጋር የሚደረገው የተኩስ ልውውጥ መቀጠሉንም አሳውቋል። ከነዚህ ጥቃቶች ውስጥ ደግሞ የኢትዮ ጅቡቲ መንገድ አንዱ ሲሆን መስተጓጎልን የፈጠረ ስለመሆኑ ነው የተገለጸው። ባለፉት ተከታታይ ቀናትም በሙኔሳና ጃጁ ወረዳዎች የተለያዩ ስፍራዎች ላይ ጥቃቶች ማድረሱን አሳውቋል። በክልሉ ቦታና ጊዜን እየቀያየሩ የኢትዮጵያውያንን ሕይወት እየነጠቁ የቀጠሉ ጥቃቶችን ተከትሎም በበርካታ ሺዎች የሚቆጠሩ የመንግስት ኃይሎች ለሞትና ለአካል ጉዳት ሲዳረጉም በርካቶችም በመክዳት ወደ ከተሞች ወደ መጡበት አካባቢ ጠፍተዋል አሊያም ታጣቂዎችን ተቀላቅሏል። ይህንን ለመተካት የሚደረገው የግዳጅ አፈሳና ምልመላ ቀጥሏል የሚለው የኦሮሞ ነጻነት ሰራዊት ትናንት እንኳን በ14 ተሽከርካሪዎች የተጫነ የግዳጅ ውትድርና ምልመላ ህዝብ ከቄለም ወለጋ ብቻ ከተለያዩ ማቆያ ማዕከላት ተጭኗል ሲል ገልጿል። ከነዚህ ውስጥ ሚሊሻ ሆነው ሲያገለግሉ የነበሩ አባቶች ሳይቀር እንደሚገኙበትም ነው ያከለው። በክልሉ ያለው ነባራዊ ሁኔታ እንዲህ ያለ ቢሆንም ቅሉ በጨፌው ተገኝተው ንግግር ያደረጉት አቶ ሽመልስ አብዲሳ ደግሞ ተአምራዊ እድገት ላይ ነን ሲሉ ሪፖርት ያቀረቡ ሲሆን በተለይም ምርታማነት በእጅጉ አድጓል፣ ማሳዎቻችን በስንዴ ጠግቧል፣ በመኸር እርሻ ብቻ 327 ሚሊዮን ኩንታል ምርት ነው ያፈስነው ሲሉ አቅርበዋል። የጨፌ አባላቱ ካነሷቸው ጥያቄዎች ውስጥም ይህ ሁሉ ምርት ያገኘን ከሆነ ህዝቡ ስለምን በየዕለቱ የኑሮ ውድነቱ እየተባባሰ እንደሆነ ይነግረናል የሚለው አንዱ ነው። የጸጥታ ስጋት አሁንም አለም። በጸጥታ ችግር ምክንያት እየተባሉ በየአካባቢው የሚታሰሩ ሰዎችም ጭራሽ ተረስተዋል። የመንግስት ሰራተኞች ኑሮ ውድነት ያለመቋቋም ደረጃ ላይ ደርሷል። የማዳበሪያ አቅርቦትና እጥረት ፈታኝ ሆኗል። ግብርን ጨምሮ የታችኛው መዋቅር ያለደረሰ ገቢ የሚሰበስብበት መንገድ በህዝቡ ላይ ጫና ፈጥሯል የሚሉት ደግሞ ሌሎች የተነሱ ጥያቄዎች ውስጥ ይገኙበታል። የክልሉ የብልጽግናው ተወካዮች ብልጽግና ብርሃን ነው የሚል ድፍን ያለቃቸውን ምዕናባዊ ንግግር ከማቅረብ በዘለለም ተጨባጭ ምላሽ እንዲሰጡም አይጠበቅም። አቶ ጀዋር መሐመድ ግን ይህ ስርዓት በኦሮሞ ህዝብ ላይ ያላደረሰው የለም ይላሉ። በህዝቡ ላይ የሚፈጸመው የአገዳደል አይነት ከአእምሮ በላይ ነው የሚሉት ፖለቲከኛው አብይ አህመድን ህፃን ዕቃ ሲሰጡት እንደሚሰባብረው ሁሉ ኢትዮጵያንም በዛው መንገድ ነው የያዛት ሲሉም ይደመጣሉ። በአንዱ ማህበረሰብ ላይ ለመዝመት ሌላኛውን ማህበረሰብ መስሎ መቅረብ መገለጫው ነው። እናም ኦሮሞ ከማንም በላይ በቃ ማለት አለበት ሲሉም ተደምጧል።
እንደ ኦሮሞ የበላይነትም የበታችነትም መጨቆንም መጨቆንም ጨጠንክሮም ላልቶም አንፈልገውም። እኩልነትና ፍትሃዊነትን ነው የምንፈልገው። That's why Oromo should be the loudest voice against Abiy. Loudest voice. የግድያው አይነት እኮ ኦሮሚያ ውስጥ ጓዶች፣ የግድያው አይነት፣ የ abuse ኡ አይነት፣ so በአንድ ወገን እንዲህ abuse ይደረጋል ህዝባችን፣ በሌላ ግን በእኛ ስም በየተለያዩ ክልል ይጨቁናል። ዛሬ ደግሞ ሸኔ እያልን እንገደላለን። እኛ ብቻ ግን አይደለንም። ትግራይን ጁንታ ብለው ነው የጨረሱት። ዛሬ አማራን ፋኖ ብለው እየጨረሱት ነው። If we let Abiy play with Ethiopia as if it's a toy፣ እንደ ለህፃን እቃ እንደ መስጠት ነው።
ሰባብሮ ነው የሚጨርሰው። He will continue banging it። ኢትዮጵያ ኢትዮጵያ እየዘፈነ የአማራ ወንድሞቻችንን አሰልፎ እኛን መታ፣ ቀጥሎ ትግራይን መታ። አሁን ደግሞ hardcore ኦሮሞ nationalist ራሱን አስመስሎ አማራን መምታት ይፈልጋል። No።
በትግራይ ክልል በልዩነት ውስጥ ያሉ የፖለቲካ ኃይሎች ሽምግልና እየተካሄደ ነው። የህወሓት 50ኛ ዓመት አከባበርን ጨምሮ በተለያዩ ፖለቲካዊ ጉዳዮች ላይ ነው ንግግሩ ያተኮረው። በፖለቲካ ኃይሎች መካከል የተፈጠረው ልዩነት እርስ በርስ መወራረፍን ተሻግሮ በሰልፍና ሹምሽር ውዝግብ ታጅቦም ሰራዊቱ ላይ ደርሷል። በተለይም ላለፉት 7 ወራት የነበሩት ሁነቶች ገና ከጦርነት ያላገገመውን ህዝብ ያሳዘኑም፣ በክልሉ ጦርነትን ያደረጉ ኃይሎችን ደግሞ ያስደሰቱ እንደነበሩ ታይቷል። የውጭና የውስጥ ኃይሎችን አስተባብረው በርካቶችን ገድለው ቢሊዮኖችን ያወደሙ መሪዎችም የትግራይን ጉዳይ አንነካካም፣ ቁስሉን እርስ በራሱ እያከከ እንዲቀጥል እናደርገዋለን እንጂ ሲሉ በስብሰባ ላይ ጭምር መናገራቸውም ለዚህ ነው። በተለይም በህወሓት ውስጥ የተፈጠረውን ቀውስን ተከትሎ አመራሮቹን ለማነጋገርና ለማስታረቅ ተደጋጋሚ ጥረቶች በሃይማኖት አባቶች በኩል ሳይቀር መሞከራቸውም የሚታወስ ነው። የትግራይ ባለስልጣናት ግን የክልሉ ጳጳሳትና የፖለቲካ ኃይሎች እንደዚሁም የሲቪክ ማህበረሰቡ የተፈጠረውን አለመግባባት በራሳችን ይፈታ እያሉ ያቀረቡላቸውን ጥያቄ ትተው 1 ሚሊዮን ህዝብ እንዲገደል፣ ትግራይ 100 ዓመት ወደ ኋላ እንዲመለስና በሻዕቢያም እንዲዘረፍ፣ በመቶ ሺህ የሚቆጠሩ ሴቶችም እንዲደፈሩ ምክንያት የሆነውን ጦርነት ያደረጉትንና የመሩትን ጠቅላይ ሚኒስትር አብይ አህመድን በዳኝነት መርጠው ነው አዲስ አበባ ሲመላለሱ የከረሙት። በመጨረሻም ከሰሞኑ እናቶች እንዳያለቅሱ የሚል የተቆጩ መግለጫ ነው ለእነዚህ የክልሉ ፖለቲከኞች ከአራት ኪሎ የተነበበላቸው። ጦረኞች ናችሁ የሚል ቅድመ ማስጠንቀቂያም ነው አዲስ አበባ ስቴዲየም ላይ የተደገሰላቸው። የሆኖ ሆኖ እነዚህ የፖለቲካ ኃይሎችን የማሸማገል ስራ በክልሉ ርዕሰ መዲና መቀለ እየተደረገ ስለመሆኑ ሰምተናል። የሀገር ሽማግሌዎች፣ ምሁራን፣ የሃይማኖት አባቶች፣ የንግዱ ማህበረሰብ አባላት፣ ወታደራዊ አዛዦች የተካተቱበት የሽምግልና ቡድኑም የሁለቱን የልዩነት ኃይሎች አመራሮችን ማነጋገሩም ታውቋል። እስካሁን ያለው የንግግር ሂደት አዎንታዊ ነው ያሉን ጉዳዩን በቅርበት የሚከታተሉ አካላት ከውይይቱ ነጥቦች መካከልም የህወሓት ምስረታ 50ኛ ዓመትን የተመለከተው እንደሚገኝበት አንስቷል። የካቲት 11 በክልሉ እንደ ብሔራዊ በዓል የሚከበር ነው በሚለው ጉዳይ ላይ መረዳዳት መኖሩንና አንድነትን በሚፈጥር መልኩ ማክበር ላይ በአመዛኙ መግባባት እንዳለም ነው የተገለጸው። ሌላኛው ጉዳይ የክልሉ ፖለቲካዊ ቀውስ ሲሆን ይህ አጀንዳ ግን ዝርዝር ነጥቦች ተነስተው መነጋገርን የሚጠይቅና ሰፊ ጊዜንም የሚወስድ ስለመሆኑ ነው የተመላከተው። በፕሪቶሪያው የሰላም ስምምነት ተፈራራሚዎች ግምገማና አቅጣጫ ላይ በአፍሪካ ህብረት አማካኝነት ለሚደረገው ስብሰባም የጋራ ኮሚቴ ሊኖር ይገባል የሚለው ደግሞ ሌላኛው። የሆነው ሆኖ ከሰሞኑ በአንድ ሰው ምክንያት ግጭት የመቀስቀስ እድሉ ከፍተኛ ነው ባሉት አቶ ጌታቸው ረዳና በደብረ ጽዮን ገብረ ሚካኤል ወገን በኩል የተጀመሩ የአሁን ንግግሮች በክልሉ ተፈጥሮ የነበረውን ውጥረት ለማርገብ የሚሆን ቀጣይ መፍትሄ ለመፈለግ አዎንታዊ ጅምር በሚል እየተገለጸ ያለ ነው። ጀነራሉ በወልቃይት ሰላም አስፍነናል አሉ። ጸረ ሰላም ኃይሎችን ህብረተሰቡ ነው በማጽዳት እየተባበረን ያለው ሲልም ኮማንድ ፖስቱ ገልጿል። የኢፌድሪ መከላከያ ሰራዊት ቀጠናውን በአማራ ክልል ውስጥ እውቅና በመስጠት የወልቃይት ጠገዴ ሰቲት ሁመራ ዞን ሲል ነው የሚጠራው። የብልጽግናው ፓርቲን በቅርቡ የዞኑ አስተዳዳሪን በአማራ ብልጽግና ስር በማካተት በማዕከላዊ ኮሚቴ ደረጃ እንዲወከል ማድረጉ የሚታወስ ነው። እንዲህ ያሉ እንቅስቃሴዎች በስፋት የተስተዋሉት ደግሞ የፋኖ ኃይሎች እንቅስቃሴ ከተጀመረ በኋላ ነው። በአካባቢው የመከላከያ ሰራዊቱ የሚያሰለጥናቸው ሚሊሻዎችም የፋኖ ኃይሎች ጋር በተደጋጋሚ እንዲዋጉ ተደርጓል። ኮሎኔል ደመቀ ዘውዱን ጨምሮ መከላከያን በወልቃይት መንካት ቀይ መስመራችን ነው፣ ቀጠናችን ውስጥ የፋኖ ኃይሎች እንዲንቀሳቀሱ አንፈቅድም የሚለው አቋምን በመግለጫ ጭምር የተገለጸ ነው። የሆኖ ሆኖ በዚህ ቀጠና የተቋቋመው ኮማንድ ፖስትን እንዲመሩ የተመደቡት ሜጀር ጀነራል ሰለሞን ቦጋለም ሰላምን አረጋግጠናል ብለዋል። የህግ ማስከበር ሲሉ በጠሩት ዘመቻም ማህበረሰቡ ነው አብሮን የቆመው ሲሉ ነው ያከሉት። ከሁመራ ዳንሻና ማይካድራ ከተማም ከአሽከርካሪዎች፣ ነጋዴዎች፣ የሃይማኖት አባቶችና ሀገር ሽማግሌዎች ጋር ተደረገ በተባለ ውይይት ላይ ነው ይህ የተገለጸው። ብልጽግና የወልቃይትና አካባቢውን ጉዳይ በአማራና በትግራይ በኩል እንደ መደራደሪያ መሳሪያ አድርጎ መቀጠሉ ግን እሙን ነው። በጀት የማይመድብለትን ይህንን ቀጠና አንድ ሰሞን የፕሪቶሪያው ስምምነት መሰረት ታጣቂዎችም አስተዳድሩም ይፈርሳሉ።
ይወጣሉ ሲል ይገልጻል። ለዚህ ማሳያው ደግሞ ከሰሞኑ ሚኒስትሩ አብርሃም በላይ የወልቃይትን ጉዳይ በአስቸኳይ እንጨርሰዋለን ያሉበት ነው።
ናይ ወልቃይት ጉዳይ ቶሎ ክፍፀመልና ኢና ንደሊ። ቶሎ ዘፈፅሙ ኣንፈታት እውን ኣቐሚጥና ኢና።
በእኛ በኩል ብዙ መንገድ ሂደናል። የተረፈን የወልቃይት ጉዳይ በፍጥነት እንዲፈጸም አቅጣጫ ተቀምጧል። በፍጥነት ይፈጸማል። ይሄን በፍጥነት እንዳንሰራ ያደረገን ደግሞ በትግራይ ያለው የፖለቲካ ውጥረት ነው። አጀንዳው ስለ ህዝብ ሳይሆን ስለ ራሳቸው መሆኑ ነው።
ናይ ባዕሎም ናይ ፖለቲካ ስራሕቲ ስለ ዝኾነ።
በሌላ ወቅት ደግሞ አገዛዙ የፖለቲካ ትኩሳቱን በመገምገም ሌሎች አቋሞችን ሲያንጸባርቅ ነው የሚስተዋለው። ህዝበ ውሳኔን ማካሄድ፣ ራሱን የቻለ ክልል ማድረግ ወዘተ የሚሉ አማራጮችም ከዚህ በፊት ሲያቀርብ ተስተውሏል። ጄኔራሎች ግን በዞኑ ሚሊሻ ስልጠና እየሰጡ ነው ሲል እያስተዋወቃቸው ነው የቀጠሉም። ዶናልድ ትራምፕ በሚያሳልፏቸው ውሳኔዎች አነጋጋሪ ሆነው ቀጥለዋል። አንድ ውሳኔያቸው ላይ ደግሞ ፍርድ ቤቱ እግድ ጥሏል። ይህ በእንዲህ እንዳለ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መነጋገራቸው ተሰምቷል። ትራምፕ ባሳለፍነው አርብ በሰጡት ቃለ ምልልስ ሁለቱ መሪዎች ምን ያክል ጊዜ እንዳወሩ ተጠይቀው ምንም አለማለት ይሻላል ሲሉ መልሰው ነበር። ቭላዲሚር ፑቲን የሰዎች ሞት እንዲቆም ይፈልጋል ሲሉ ግን ገልጿል። ሮይተርስ ስለ ጉዳዩ ከክሬምሊንም ይሁን ከዋይት ሀውስ መልስ አለማግኘቱን ግን ጠቅሷል። በጥር መጨረሻ አካባቢ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፑቲን ከትራምፕ ጋር የስልክ ንግግር ለማድረግ መዘጋጀታቸውንና ሞስኮም ከዋሽንግተን የመጀመሪያ ቃል እየጠበቀች ስለመሆኑ ተናግረው ነበር። ባሳለፍነው አርብ ደግሞ ፕሬዚደንት ትራምፕ በቀጣይ ሳምንት የዩክሬኑ ፕሬዚደንት ዜሌንስኪን አግኝተው ጦርነቱን ስለማስቆም ሊወያዩ እንደሚችሉ ተናግሯል። ሩሲያ በዩክሬን ላይ የጀመረችው ወረራም 3 ዓመት ሊሞላው 2 ሳምንት ገደማ ነው የሚቀረው። አብዛኞቹ ዩክሬናውያን የሆኑ ሰዎችም በዚህ ጦርነት ሳቢያ ለህልፈተ ሕይወት ተዳርጓል። ትራምፕ ለመገናኛ ብዙሃን እንደተናገሩት ከሆነም ከፑቲን ጋር ጥሩ ግንኙነት አለኝ ሲሉ ገልጸው በየቀኑ ሰዎች እየሞቱ ነው፣ የዩክሬኑ ጦርነት በጣም አስከፊ ነው፣ ጦርነቱ እንዲቆም እፈልጋለሁ ብለው ነበር። ትራምፕ ወደ ዋይት ሀውስ ከመግባታቸው በፊት የሩሲያና ዩክሬን ጦርነትን በአጭር ጊዜ እንደሚያስቆሙ ቃል የገቡ ቢሆንም እስካሁን ግን አልተሳካላቸውም። ባለፉት ተከታታይ ቀናት ግን በተደጋጋሚ የተሳካላቸው ነገር የእግድ ፊርማዎችን ማስቀመጥ ነው። ከነዚህ ውስጥ ደግሞ በዩኤስኤድ ላይ የወሰዱት እርምጃ ይጠቀሳል። አንድ የአሜሪካ የፌዴራል ፍርድ ቤት ግን ፕሬዚደንት ትራምፕ 2200 የአሜሪካ ዓለም አቀፍ የተራድኦ ድርጅት ሰራተኞች ስራ እንዲያቆሙ ያስተላለፈው ትዕዛዝን እስከ የካቲት 7 ተፈጻሚ እንዳይሆን አግዷል። ፍርድ ቤቱ እግዱን ያስተላለፈው ሁለት የአሜሪካ የሰራተኛ ማህበራት ፕሬዚደንቱ ህገ መንግስቱን እየጣሱና የድርጅቱ ሰራተኞች በፕሬዚደንቱ ትዕዛዝ ሳቢያ ለጉዳት እየተጋለጡ መሆኑን በመጥቀስ ያቀረቡትን አቤቱታ በመቀበል ነው። ፍርድ ቤቱ ደሞዛቸው እየተከፈላቸው በግዳጅ እረፍት እንዲወጡ የተደረጉ 500 የድርጅቱ ሰራተኞችም ለጊዜው ወደ ስራ እንዲመለሱ አዟል። ፍርድ ቤቱ የድርጅቱ ሰራተኞች በግዳጅ እረፍት እንዲወጡ የተላለፈው ትዕዛዝ ለረጅም ጊዜ ታግዶ እንዲቆይ የቀረበለትን አቤቱታም በመጪው ሳምንት እንደሚሰማ ይጠበቃል። የፕሬዝደንት ዶናልድ ትራምፕ አስተዳደር ግን ድርጅቱን ሙሉ በሙሉ የማፍረስ እቅድ ነው ያለው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።